በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም አስቀድሜ ሰላም እላችኋለሁ። እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። እንግዲህ ጌታ እግዚአብሔር ዛሬ ደግሞ እንደገና ይህንን ጊዜ ሰጥቶናል። ቃሉን እንከፋፈላለን፣ ቃሉን እንማራለን። እግዚአብሔር አምላክ ይህንን የቃል ጊዜ እንዲባርክልን ቅዱስ የእግዚአብሔር መንፈስ ለእኔም ለእናንተም ደግሞ እንዲያስተምረን አጭር ጸሎት እንድንጸልይ ለጸሎት ጋብዛችኋለሁ። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ይህንን ጊዜ የሰጠህን አንተ ነህ። ስምህ ከዘላለም እስከ ዘላለም የተባረከና የተመሰገነ ይሁን። መንፈስ ቅዱስ እንለምንሃለን። አንተ ቃልህን ካልገለጥክ ማንም ይህንን ቃል ሊያስተምረን አይችልም። ስለዚህ የእግዚአብሔር መንፈስ በእኛ ውስጥ የፈሰስክ፣ በእኛ ያደርክ፣ አሁን እንድትናገረን፣ እንድታስተምረን፣ የቃልህንም ደጆች እንድትገልጥልን፣ ለእኔም ለባሪያ ለወገኖቼ ቃልህን ለሚሰሙት ሁሉ ትልቅን እርዳታ እንድታደርግልን፣ እንድትናገረንም ማስተዋል ማድመጥ እንድንችል እንድትረዳን እንጸልያለን። ስለሰማህን በጣም አድርገን እናመሰግናለን። በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፉት 3 ቅዳሜ ምሽቶች የእግዚአብሔር ፍርድ በአዲስ ኪዳን በሚል የእግዚአብሔርን ቃል እየተካፈልን እንደሆነ ታስታውሳላችሁ ወገኖች ሆይ። ዛሬም በዚሁ ርዕስ ላይ ደግሞ ጨምረን ጥቂት የእግዚአብሔርን ሐሳብ እንድናይ አስቤያለሁ። መቼም ባለፈው ሳምንት የተመለከትነው በመጀመሪያ ደረጃ የእግዚአብሔር ብቻ የሆነውን የአምላክነቱን ክብር መጋፋት የእግዚአብሔርን ቁጣ፣ የእግዚአብሔርን ፍርድ ያነሳሳል ብለን ከእግዚአብሔር ቃል ለማየት ሞክረናል። በሐዋርያት ሥራ መጽሐፍ ምዕራፍ 12 ከቁጥር 20 እስከ 23 ያለውን የመጽሐፍ ቅዱስ ክፍል በመያዝ ሁለት ዋነኛ ነጥቦችን አንስተናል። በመጀመሪያ የተመለከትነው ክብሩን የተጋፋውን ንጉሥ ሄሮድስን ነው የተመለከትነው። ይህ ሰው በዙሪያው የነበሩ ሰዎች እንደ አምላክ ባዩት ጊዜ ሳያስተባብል እነሱ የአምላክ ድምፅ ነው ሲሉት ራሱን እንደ አምላክ ስለቆጠረ፣ የእግዚአብሔርን የአምላክነቱን ክብር ስለተጋፋ እግዚአብሔር አምላክ ከመቅስፈት ማለት ነው መልአክ በመልአክ እንደመታውና በትል ተበልቶ እንደሞተ መጽሐፍ ቅዱሳችን የሚነግረንን በማየት ባለፈው ሳምንት ጥቂት ስለዚህ ንጉሥ አንስተን ከእግዚአብሔር ቃል ለማየት ሞክረናል። በሁለተኛ ደረጃ የተመለከትነው የእግዚአብሔርን ክብር ፍጡር ለሆነ ሰው ማለትም ለሄሮድስ ደግሞ የሰጡትን ሰዎች ነው ለማየት የሞከርነው። እነዚህ ሰዎች ሄሮድስ ይገዛበት በነበረ ግዛት ውስጥ የነበሩ፣ ሄሮድስ ያስተዳድራቸው የነበሩ ሰዎች ናቸው። በሁለተኛ ደረጃ ደግሞ የጢሮስና የሲዶና ሰዎች ናቸው። እንግዲህ ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ላይ ተቀምጦ ንግግር ባደረገ ጊዜ እነዚህ ሰዎች ይህስ የአምላክ ድምፅ ነው በማለት በታላቅ ድምፅ እንደ ጮኹ መጽሐፍ ቅዱሳችን ያስተምረናል። እና እነዚህ ደግሞ ለሄሮድስ የአምላክነትን ክብር እንደሰጡት ነው እንግዲህ ከእግዚአብሔር ቃል ውስጥ የምንመለከተው። አንድ የተመለከትነው ነገር እግዚአብሔር አምላክ ሄሮድስን እንደመታው እንደዚሁ እነዚህን ሰዎች አልመታቸው። ይሁንና ግን ሰዎች ተነስተው አንድን ሰው እንደ አምላክ በሚያዩበት ጊዜ፣ የአምላክነትን ክብር በሚሰጡበት ጊዜ እግዚአብሔርን ሌላው የሚያስቆጣው ለፍርድ የሚያስነሳውን ነገር ነው እነዚህ ሰዎች ያደረጉት። ይሁንና ግን ለእነዚህ ሰዎች የእግዚአብሔር ክብር፣ የእግዚአብሔር ምሕረት፣ ይቅርታ እንደበዛላቸው ነው እንግዲህ ከዚህ የእግዚአብሔር ቃል ውስጥ የምንመለከተው። ባለፈውም ሳምንት እዚህ ላይ እንግዲህ እንደተነጋገርን እናስታውሳለን። ዛሬ የአዲስ ኪዳን መጽሐፍ ሌላው የሚያስተምረንን እስቲ ለማንሳት እንሞክር፣ በዚሁ ርዕስ ዙሪያ ማለት ነው። እና እንድናነሳ ዛሬ ያሰብኩት የእግዚአብሔር ክብር ያልተጋፉትን፣ የመለኮትነት ቦታውን የጠበቁትን ወይንም ደግሞ ጠብቀው ያገለገሉትን ሰዎች፣ የእግዚአብሔር ሰዎች እንዲሁም ደግሞ አንድን መልአክ ከእግዚአብሔር ቃል ለማየት እንሞክራለን። ምክንያቱም እንዳልኳችሁ ሌላው የአዲስ ኪዳን መጽሐፍ የሚያስተምረን ይህንን እውነት ስለሆነ ማለት ነው። በመጀመሪያ የምናነሳው በአንደኛ ደረጃ ጴጥሮስን እስቲ ለማየት እንሞክር። የሐዋርያት ሥራ መጽሐፍ ምዕራፍ 10 ከቁጥር 25 እስከ 26 የእግዚአብሔር ቃል ሲናገር እንደዚህ ይላል። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው ብሎ መጽሐፍ ቅዱሳችን ይናገራል። ተመልከቱ፣ ቆርኔሌዎስ ከጴጥሮስ ጋር በተገናኘ ጊዜ እግዚአብሔር አምላክ በቅዱስ መንፈሱ አማካኝነት ጴጥሮስን ወደ ቆርኔሌዎስ ቤት በላከው ጊዜ፣ ከቆርኔሌዎስ ጋር በተገናኙ ጊዜ ቆርኔሌዎስ በመጀመሪያ አስቀድሞ ያደረገው ነገር ለጴጥሮስ መስገድ ነበር። ለጴጥሮስ መንበርከክ ነበረ። ለጴጥሮስ ተንበርክኮና ሰግዶ ክብር መስጠት እንደነበረ ከዚህ የእግዚአብሔር ቃል ልንመለከት እንችላለን። ነገር ግን ጴጥሮስ ይህንን ስግደት፣ ይህንን መንበርከክ፣ ይህንን አክብሮት በፍጹም ሊቀበለው አልወደደም። ከዚያ የተነሳ ለቆርኔሌዎስ ምን አለው? ተነሳ፣ እኔ ደግሞ እንዳንተው ሰው ነኝ ብሎ አስነሳው ብሎ መጽሐፍ ቅዱሳችን ሲናገር እንመለከታለን።
እንደው ጴጥሮስ ለቆርኔሌዎስ ያለውን ነገር እስቲ እንዲሁ ዝም ብለን ለመመልከት እንሞክር። በመጀመሪያ ያለው ነገር እኔ እንዳንተው ሰው ነኝ ነው ያለው። ይሄ ማለት ነው እኔ ፈጣሪ አይደለሁም የፍጡር ነኝ ማለቱ ነው። እንዲህ ያለው ክብር ለፈጣሪ ብቻ የሚደረግ ነው ማለቱ ነው። መልእክተኛ ነኝ፣ ተልኬ ነው የመጣሁት፣ ስግደት ልቀበል አይደለም ማለቱ ነው። ራሱን ከፈጣሪ እኩል ማድረግ አልፈለገም። ስግደት ለጌታ ብቻ እያለ እንደሆነ ነው እንግዲህ ከጴጥሮስ ሕይወትና ተግባር የምንመለከተው። እና ሌላው ነገር የምትመለከቱት ራሱን ከቆርኔሌዎስም በላይ ማድረግ አልፈለገም። ወገኖች ይህንን ነው ሌላው እውነት የምንመለከተው። እኔ እንዳንተው ምንድን ነኝ? ሰው ነኝ። ካንተ የተለየው ሰው አይደለሁም። የተለየ ክብር፣ የተለየ ስግደት፣ የተለየ መገዛት፣ የተለየ መንበርከክ ለእኔ አይገባም ብሎ ፊት ለፊት ሲቃወም ቆርኔሌዎስን ከተንበረከከበት፣ ከተደፋበት፣ ከሰገደበት ቦታ ሲያስነሳው ነው የምንመለከተው። በእርግጥ ወገኖች ሆይ አንድ እውነት አለ። ምናልባት ቆርኔሌዎስ ለጴጥሮስ የሰገደው አክብሮትን ብቻ አስቦ ሊሆን ይችላል። ይሁንና ግን ጴጥሮስ ይህንን ሊቀበለው እንዳልወደደ ነው እንግዲህ ከታሪኩ የምንመለከተው። የጴጥሮስ አገልግሎት ያው እግዚአብሔር አምላክ ወደ ቆርኔሌዎስ ቤት ሲልከው ጴጥሮስን ለአገልግሎት ነው የላከው፣ መልእክተኛ አድርጎ ነው የላከው። እግዚአብሔር ይህንን ቤተሰብ ለወንጌል ፈልጎታል። እግዚአብሔር አምላክ ይህንን ቤተሰብ ለአገልግሎት፣ ይህን ቤተሰብ ለድነት እግዚአብሔር አምላክ ፈልጎታል። ከዚህም የተነሳ ነው ጴጥሮስን በራእይ ጴጥሮስን በመንፈስ ቅዱስ ምሪት አድርጎ ወደ ቆርኔሌዎስ ቤት ያመጣው ማለት ነው። እና የጴጥሮስ አገልግሎት በቆርኔሌዎስ ቤት የጀመረው ስግደት፣ አምልኮ ለእግዚአብሔር ብቻ በማለት እንደጀመረ ነው እንግዲህ የምንመለከተው። ስግደት ለሰው፣ ለአገልጋይ፣ ለመልእክተኛ አይገባም የሚል መልእክት እዚህ ውስጥ እንዳለ ልንረዳና ልናውቅ ይገባናል ማለት ነው። መቼም እኔና እናንተ ያለንበት ይሄ ዘመን ወገኖች ሆይ በጣም ብዙ ብዙ አገልጋዮች በቤተ ክርስቲያን ውስጥ ብዙ ክብር፣ ብዙ ስግደት፣ ብዙ መገዛት፣ ብዙ መደፋት ከሰዎች የሚቀበሉበት ዘመን እንደሆነ እናውቃለን። እና አንድም ደግሞ ትምህርት አለ። ባለፈው ጊዜ አንስተናል። አንድ በቀድሞ ጊዜ የነበረ አሁንም ርዝራዡ የትምህርቱ ርዝራዥ አይጠፋም። እንዲሁም ደግሞ መልኩንም ለውጦ ደግሞ ብቅ ያለ ይመስላል። እኛ ትናንሽ አማልክቶች ነን የሚሉ አስተማሪዎች ምዕመናን ነበሩ ከጥቂት ዓመታት በፊት። አሁን ደግሞ የእግዚአብሔር አይነት ነን ብለው ደግሞ ብቅ ብለዋል። ያው ትምህርት ራሱ መልኩን ለውጦ ይመስለኛል ብቅ ያለው ማለት ነው። ከዚህም የተነሳ ወገኖች ይሄ ብቻ አይደለም። በቤተ ክርስቲያን ውስጥ ዛሬ እንዳልኳችሁ በጣም ብዙ አገልጋዮች ስግደት ይቀበላሉ፣ ብዙ አክብሮት ይቀበላሉ፣ ብዙ መገዛት እንዲደረግላቸው፣ ብዙ መደፋት፣ የተለየ አጀብ እንዲደረግላቸው የሚፈልጉበት እንኳን ሁኔታ እንዳለ እንመለከታለን። ይሄ ትክክል አይደለም። ይሄ ከወንጌል የወጣ ነው እና የቀደመችዋ ቤተ ክርስቲያን በዛን ዘመን የነበሩት አገልጋዮች ሁሉ ለእኔና ለእናንተ ሞዴል ናቸው። ጴጥሮስ ያለው ለቆርኔሌዎስ እኔ እንዳንተው ሰው ነኝ፣ እኔ ካንተ የተለየው አይደለሁም፣ እኔ ፈጣሪ አይደለሁም፣ እኔ ፍጡር ነኝ፣ እኔ አምላክ አይደለሁም፣ እኔ ተልኬ ነው የመጣሁት፣ እኔ አገልጋይ ነኝ፣ እኔ አገልጋይ ነኝ። ስለዚህ የተለየ ክብር፣ የተለየ ስግደት፣ የተለየ መደፋት፣ የተለየ መንበርከክ ለእኔ አይገባኝም። እንድትገዛልኝ፣ እንድትንበረከክልኝ አልፈልግም። ስለዚህ ቆርኔሌዎስ ከተንበረከክበት ተነስ ነው ያለው። ዛሬም እኛ የምንከተለው የእነዚህን ሐዋርያት የእግዚአብሔር ባሮች ፈለግ ነው የምንከተለው። እኛ ሰዎች ብቻ ነን። የቱንም ያህል የእግዚአብሔር ክብር በእኔና በእናንተ ይገለጥ። እግዚአብሔር ሽባ ይተርትር፣ እግዚአብሔር ዕውራንን ያብራ፣ ሙታንን ያስነሳ። እኛ ሰዎች ነን። ጸጋው ነው በእኛ አልፎ የሚሰራው። መንፈሱ ነው በእኛ አልፎ የሚሰራው። ክብር የሚገባው መንፈሱ ብቻ ነው። መጽሐፍ ክብር ለሚገባው ክብር ስጡ ይላል። ስለዚህ ለእግዚአብሔር የሆነውን ክብር፣ የመለኮትነቱን ቦታ፣ የአምላክነቱን ቦታ በፍጹም ሰዎች እንዲወስዱበት እግዚአብሔር አይፈልግም። እግዚአብሔር አይፈልግም። ይህም በምናደርግበት ጊዜ በሄሮድስ ላይ የበረታች የእግዚአብሔር እጅ ወገኖች ሆይ በእኔና በእናንተም ላይ የማትበረታበት ምንም ምክንያት የለም። ምክንያቱም መጽሐፍ ቅዱሳችንና አዲስ ኪዳንን በምናጠናበት ጊዜ የእግዚአብሔር ፍርድ ከቤተ ክርስቲያን ውጪ የእግዚአብሔር ፍርድ በቤተ ክርስቲያንም እንኳን ተገልጦ ነው የምንመለከተው። ስለዚህ ጴጥሮስ ስግደት ለሰው፣ ስግደት ለአገልጋይ፣ ስግደት ለመልእክተኛ አይገባም እያለ መልእክት እያስተላለፈ እንደሆነ እንመለከታለን። እና ስግደት ለላከው መንፈስ ቅዱስ ነው እንጂ ለመልእክተኛው ለጴጥሮስ አይደለም የሚል ይመስላል። ታውቃላችሁ፣ ለላከኝ ለመንፈስ ቅዱስ ክብር ይሁንለት፣ ስግደት ይሁንለት፣ አምልኮ ይሁንለት፣ መደፋት ይሁንለት፣ መንበርከክ ይሁንለት። ይሄ ለእኔ አይደለም። እኔ መልእክተኛ ነኝ። እኔ መልእክተኛ ነኝ። እኔ መልእክተኛ ነኝ። የላከኝ መንፈስ ቅዱስ ነው፣ ክብሩ ለሱ ይሁንለት የሚል ይመስላል ጴጥሮስ የሚል ይመስላል። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ ጴጥሮስ በአገልግሎቱ መጀመሪያ ላይ የገጠመውን ተግዳሮት በእንደዚህ አይነት መልኩ እንዳለፈው ልንመለከት እንችላለን። መቼም ይሄ እንደ ትልቅ ተግዳሮት ነው ወገኖች፣ እንደ ትልቅ ተግዳሮት ነው። ስለዚህ እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። የጴጥሮስ አገልግሎት እንግዲህ በእንደዚህ አይነት መልኩ በቆርኔሌዎስ ቤተክርስቲያን ቤተሰብ ውስጥ አከናውኖ አገልግሎ ወንጌል ሰብኮ የቆርኔሌዎስ ቤተሰብና ቤተዘመድ በሙሉ ጌታችን ኢየሱስ ክርስቶስን እንደተቀበሉ በመንፈስ ቅዱስም ደግሞ እንደተሞሉ የተሳካ አገልግሎት ፍሬያማ አገልግሎትን እንዳገለገለ ከጴጥሮስ አገልግሎትና ሕይወት መመልከት እንችላለን። ወገኖች ሆይ እኛ ሰው ብቻ ነን። እግዚአብሔር ስሙ ለዘላለም ይመስገን። እኛ የጌታ መልእክተኞች ነን። እኛ የጌታ ባሮች ነን። እኛ የጌታ አገልጋዮች ነን እንጂ ወገኖች ሆይ ለእኔና ለእናንተ ለጌታ ባሮች ለጌታ አገልጋዮች ስግደት፣ ክብር፣ ያልተገባ ክብር፣ ልዩ የሆነ ክብር አያስፈልግም። ልዩ የሆነ መደፋት፣ ልዩ የሆነ መንበርከክ አያስፈልግም። ወገኖች እኛ ሰዎች ብቻ ነን። ይህንን ስል አገልጋዮቻችንን እናጣጥላቸው እናዋርዳቸው ማለቴ እንዳልሆነ ለብዙዎቻችሁ ግልጽ የሚሆንላችሁ ይመስለኛል። እግዚአብሔር የተባረከና የተመሰገነ ይሁን። ለእነሱ የምንሰጥበት የምናከብርበት የምንገዛበት ልክ አለን፣ ልክ አለን። የአምላክን ያህል ግን አንሰግድላቸውም ለአገልጋዮቻችን። እግዚአብሔር አምላክ ከእንደዚህ አይነት የእግዚአብሔርን ቁጣ ከሚቀሰቅስ አይነት አካሄድና አኗኗር ምልልስና ትምህርት እግዚአብሔር አምላክ ሁላችንንም ይጠብቃል። ሁለተኛ የምናነሳው ጳውሎስና በርናባስን ነው። የሐዋርያት ሥራ መጽሐፍ ምዕራፍ 14 ከቁጥር 11 ጀምሮ የጌታን ቃል ልናነብ እንችላለን። በዛ የመጽሐፍ ቅዱስ ክፍል ውስጥ በልስጥራን ጳውሎስና በርናባስ በነበራቸው አገልግሎት አንድ ሽባ በልስጥራን ከተማ የሚኖር ሰው እንደተፈወሰ መጽሐፍ ቅዱሳችን ይነግረናል። የልስጥራን ሰዎች እንግዲህ የሽባውን መተርተር ሲመለከቱ እነ ጳውሎስን መጽሐፍ እንደሚነግረን ሰው መስለው የወረዱ አማልክት እንዳሏቸው መጽሐፍ ቅዱሳችን ይነግረናል። ተመልከቱ፣ ሽባው በተተረተረ ጊዜ በነ ጳውሎስ አገልግሎት በነ ጳውሎስ እጅ በተተረተረ ጊዜ ወዲያውኑ እነ ጳውሎስን እነዛ የልስጥራን ሰዎች እንደ አማልክት አድርገው እንደተመለከቷቸው መጽሐፍ ቅዱሳችን ይነግረናል። ከዚህም በመነሳት እጅግ በጣም ተደነቁ፣ በመደነቅ ተሞሉ ይለናል መጽሐፍ ቅዱሳችን። ከዛም ባሻገር ደግሞ የአማልክቶቻቸውን ስም ሰጧቸው ይላል። ኤርሜንና ዲያ ብለው እንደጠሯቸው እንመለከታለን። ከዛም ደግሞ ሻገር ሲል ጳውሎስንና በርናባስን መስዋዕት ሊሰውላቸው እንኳን እንደተዘጋጁ እንመለከታለን። እና የአበባ ጉንጉን አመጡ፣ የዲያ ኮርማዎችን አመጡ። ወደ ቤተ መቅደሳቸው ሰብስበው ካመጡ በኋላ ወገኖች እነዚህን ሰዎች እንደ አማልክት አድርገው በማየት መቼም እነዚህ ሰዎች እነዚህ የልስጥራን ሰዎች ከዚህ ታሪክ ተነስተን የጣዖት አምላኪዎች እንደሆኑ ግልጽ ነው። ስለዚህ ለጣዖቶቻቸው የሚሰውላቸው ቤተ መቅደስ አለ። የጣዖቶቻቸው ስም ዲያና ኤርሜን ይባላሉ። ስለዚህ ይዘው መጡ። የአበባ ጉንጉን ይዘው መጡ። ኮርማዎችን ይዘው መጡ። ሊሰውላቸው ቀረቡ ማለት ነው። በዚህ ጊዜ ምን ነበረ የጳውሎስና የበርናባስ ምላሽ ብላችሁ ካላችሁ ወገኖች ሆይ በመጀመሪያ ደረጃ በሁኔታው አዘኑ እና ለሐዘናቸው መገለጫ የምትመለከቱት ልብሳቸውን ቀደዱ። ይሄ መቼም በብሉይ ኪዳን ልብስን መቅደድ ማለት ምን ያህል ልብሱን የቀደደው ሰው በሐዘን እንደተመታ የሚያሳይ ነገር ነው። የሐዘን መግለጫ ነው። ስለዚህ በጣም ለማዘናቸው መገለጫው ደግሞ ልብሳቸውን መቅደዳቸው ነው። ከዛም ደግሞ ከሕዝቡ ጋር ልብሳቸውን ቀደው ወደ ሕዝቡ መካከል ገቡ እና ተደባለቁ ከሕዝቡ ጋር ማለት ነው። ይህ ማለት ምን ማለት ነው? ልክ ጴጥሮስ በቆርኔሌዎስ ፊት ለቆርኔሌዎስ ያለው ምንድን ነው? እኔ እንዳንተ ሰው ነኝ ነው ያለው። ስለዚህ እነዚህ ሰዎችም ሮጠው ወደ ሕዝቡ መካከል የተቀላቀሉት እኛ እንደናንተ ሰዎች ነን አማልክት አይደለንም ማለታቸው። ስለዚህ ተመልከቱ፣ እኛ አማልክት አይደለንም ሰዎች ነን ብለው ነው የተናገሩት በግልጽ ማለት ነው። የምታደርጉት ነገር ደግሞ ከንቱ ነው። የሚያደርጉትን ነገር ፊት ለፊት እንደተቃወሙ እንመለከታለን። ፊት ለፊት እንደተቃወሙ እንመለከታለን። እና መስዋዕት እንዲያቀርቡ እንኳን እንዳያቀርቡላቸው እንኳን እንዴት እንዳስጣሏቸው መጽሐፍ ቅዱሳችን ይናገራል። እግዚአብሔር ተገልጦ ያስጥልልን አላሉ በርናባስና ጳውሎስ። እስከ መጨረሻው ድረስ ግን ማድረግ የሚገባቸውን አደረጉ። ሊያመልኳቸው ያመጧቸውን ኮርማዎች፣ ሊሰውላቸው ያመጧቸውን የአበባ ጉንጉኖች፣ ሊሰጧቸው ያመጧቸውን ስጦታዎች በሙሉ እንዳስጣሏቸው እንመለከታለን ማለት ነው። እግዚአብሔር የተመሰገነ ይሁን። ከዛ ባሻገር እኛ ወደ ልስጥራን የመጣነው ወንጌል ለመስበክ ነው እንዳሉ ነው የምንመለከተው። የመጡበትን ዓላማ እንኳን በግልጽ ሲናገሩ እንመለከታለን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን።
ከዚህም የተነሳ መጽሐፍ ቅዱሳችን ምን ይላል? በጭንቅህ አስጣሏቸው ብሎ መጽሐፍ ቅዱሳችን ይናገራል ማለት ነው። እግዚአብሔር የተባረከና የተመሰገነ ይሁን። ምክንያቱም ጳውሎስ ቢሆን በርናባስ፣ ጴጥሮስ ቢሆን የእግዚአብሔር የመለኮትነቱን ቦታ መጋፋት ወገኖች፣ የመለኮትነቱን ቦታ መውሰድ እግዚአብሔርን ምን ያለ ፍርድና ለቁጣ እንደሚያስነሳው ያውቃሉ። የእግዚአብሔርን ቃል ያውቃሉ። የብሉይ ኪዳን መጽሐፍት ቅዱሳት መጽሐፍትን ያውቃሉ ወገኖች፣ ያውቃሉ። እግዚአብሔር ለፍርድና ለቁጣ ከሚያነሳሳው ኃጢአት መካከል አንዱ የመለኮትነቱን ቦታ ሰዎች ወይንም ደግሞ ሌሎች ፍጥረታት ሲወስዱ እግዚአብሔር አምላክ በቁጣ እንደሚነሳ ያውቃሉ። ስለዚህ ነው እስከ መጨረሻው ድረስ ከነዚህ የጣዖት አምላኪዎች ጋር ፊት ለፊት የተጋፈጡት፣ የተፋለሙት፣ ፊት ለፊት የተቃወሟቸው። የምታደርጉት ነገር ከንቱ ነው። እኛ አማልክት አይደለንም። እኛ ሰዎች ነን። ይህን ሽባ የተረተረው ጌታ ነው። እኛ ወንጌል ልንሰብክ ነው የመጣ ነው። ይሄ ስራ እግዚአብሔር ስራ ነው፣ የእኛ ስራ አይደለም። እኛ እንደናንተ ሰዎች ነን ብለው እንዴት ለአምላካቸው ለእግዚአብሔር ለጌታ ለኢየሱስ ክርስቶስ የሰጡትን ክብርና ቦታ ነው በዚህ በእግዚአብሔር ቃል ውስጥ የምንመለከተው ማለት ነው። ወገኖች በመጨረሻ ማነሳላችሁ በሶስተኛ ደረጃ አንድን መልአክ እንድናይ ፈልጌያለሁ። የዮሐንስ ራእይ መጽሐፍ ምዕራፍ 19 ቁጥር 10፣ ዮሐንስ ራእይ ምዕራፍ 22 ከቁጥር 8 እስከ 9 የእግዚአብሔር ቃል እንደዚህ ይላል። ምዕራፍ 19 ቁጥር 10 ልሰግድለትም በእግሩ ፊት ተደፋው። ይህንን የሚለው ሐዋርያው ዮሐንስ ነው። እርሱም እንዳታደርገው ተጠንቀቅ፣ ካንተ ጋራ የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ በማለት መልአኩ ለሐዋርያው ዮሐንስ የሰጠው ምላሽ እንመለከታለን። መቼም ሐዋርያው ዮሐንስ ለመልአኩ ሊሰግድለት የፈለገው በመጀመሪያ ደረጃ መልአኩ በሙሉ ክብሩ ተገልጦ ስላየው ነው። በሁለተኛ ደረጃ ደግሞ መልአኩ ለሱ መልእክት ይዞ መጥቶ እንደተናገረው በሰማ ጊዜ ነው። ሲሰማና ሲያይ ነው ወዲያውኑ በእግሩ ስር የተደፋው ማለት ነው። ምናልባት ዮሐንስ ለእግዚአብሔር መስገድ ብቻ እንደሚገባን ጠፍቶት አይመስለኝም። ነገር ግን ታውቃላችሁ ከፍርሃት የተነሳ ሊሆን ይችላል፣ ከድንጋጤ የተነሳ ሊሆን ይችላል። የወደቀው፣ የተደፋው፣ የሰገደው ማለት ነው ሊሆን ይችላል እና ለእግዚአብሔር ክብር የሰጠ መስሎትም ሊሆን ይችላል እና ለመልአኩ እንደዚህ ያለ ክብር አምጥቶ ሲሰጠው፣ ሲሰግድለት፣ በፊቱ ሲደፋ፣ ሲወድቅ፣ ሲንበረከክ የምንመለከተው ማለት ነው። በዚህ ጊዜ ነው መልአኩ እንዳታደርገው ተጠንቀቅ አለኝ ይላል። ወገኖች የዛሬ መልእክቴ እኔ ይሄ ነው። ወገኖች እንዳታደርጉት ተጠንቀቁ። አምላካችን እግዚአብሔር እሱ ብቻ ነው ልንሰግድለት፣ ልንገዛለት፣ ክብር ልንሰጠው፣ ልንበረከክለት፣ ልንደፋለት፣ ልንዘምርለት፣ ከፍ ከፍ ልናደርገው የተገባ በዘመናት መካከል እግዚአብሔር ብቻ ነው። ለሰው እንዳታደርጉት ወገኖች ሆይ ተጠንቀቁ። ለአገልጋዮቻችሁ እንዳታደርጉት ወገኖች ሆይ ተጠንቀቁ። እግዚአብሔር አምላክ በኃይል ለሚገለጥላቸው ለአገልጋዮቻችሁ እንዳታደርጉት፣ እግራቸው ስር እንዳትወድቁ፣ እንዳትደፉላቸው፣ እንዳትንበረከኩላቸው፣ እንዳትስግዱላቸው እንደ እግዚአብሔር ቃል አሳስባችኋለሁ፣ አስጠነቅቃችኋለሁ። ተጠንቀቁ። መልአኩ ለዮሐንስ ያለው እንዳታደርገው ተጠንቀቅ። ከዛ ቀጥሎ እንደዚህ ያለው ከአንተ ጋራ የኢየሱስ ምስክር ካላቸው ከወንድሞች ጋራ አለ። ከአንተ ጋር ደግሞ ከወንድሞች ጋራ አብሬ እኔ የእግዚአብሔር ባሪያ ነኝ፣ እኔ የእግዚአብሔር አገልጋይ ነኝ፣ እኔ መልእክተኛ ነኝ ብሎ እንዳለው እንመለከታለን። ልክ ጴጥሮስ እኮ ያደረገውን ነገር ነው ይህም መልአክ ሲያደርግ የምታዩት ማለት ነው። እግዚአብሔር የተባረከና የተመሰገነ ይሁን። ከዛም በመጨረሻ እንደዚህ ያለው ለእግዚአብሔር ለአምላክ ብቻ ስገድ አለው። በቃ ለእግዚአብሔር ስገድ ዮሐንስ፣ ለእኔ አይደለም የምትሰግድልኝ፣ ለእኔ አይደለም የምትደፋው፣ ለእኔ አይደለም የምትንበረከከው፣ ለእኔ አይደለም ክብር የምታመጣው፣ ለእግዚአብሔር ክብር አምጣለት፣ ለእግዚአብሔር ስገድለት። እኔ እኮ ባሪያ ነኝ፣ እኔ እኮ አገልጋይ ነኝ፣ እኔ እኮ አምላክ አይደለሁም፣ እኔ እኮ ፈጣሪ አይደለሁም፣ የተፈጠርኩ ነኝ እኔ። ስለዚህ እኔ እግዚአብሔር ባሪያ ነኝ፣ ተልኬ ነው የመጣሁት ወደ አንተ፣ መልእክት ይዤ ነው የመጣሁት ወደ አንተ፣ እግዚአብሔር ልኮኝ ነው የመጣሁት። ስለዚህ የተለየ ክብር ለእኔ ልትሰጠኝ አይገባህም። ለእግዚአብሔር አድርገው፣ ስግደትን፣ መደፋትን፣ መንበርከክን ለእግዚአብሔር አድርግ ብሎ እንዴት እንደተናገረው እንግዲህ ከዚህ የእግዚአብሔር ቃል ውስጥ እንመለከታለን ማለት ነው። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። መልአኩ እያለ ያለው ምንድን ነው? እኔ ምስክር ነኝ። ከማን ጋር? ከአንተ ጋር። እኔ ምስክር ነኝ። ከማን ጋር? ከወንድሞች ጋር። እኔ እግዚአብሔር ባሪያ ነኝ። እንደማን? ልክ እንዳንተ፣ ደግሞም እንደ ወንድሞች። እኔ እኮ የእግዚአብሔር ባሪያ ነኝ። እኔ እኮ የጌታ ምስክር ነኝ። በቃ አለቀ። ምስክር ነኝ። ስለዚህ ስግደት ለማለው ለእግዚአብሔር አለው ይላል። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን።
ጌታ እናመሰግናለን በጣም አድርገን። በምዕራፍ 22 ቁጥር 8 እስከ 9 ድረስ ደግሞ መልአኩ ለዮሐንስ የትንቢቱን ቃል ባሰማውና ባሳየው ጊዜ በድጋሚ ምዕራፍ 22 ላይ ደግሞ ትመለከታላችሁ። በመልአኩ ፊት ተደፋ ይላል። ተደፋ ብሎ መጽሐፍ ይናገራል። አሁንም ይሄ መልአክ ምን አለው? እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞች ከነቢያት ጋር የዚህንም የመጽሐፍ ቃል ከሚጠብቁት ጋር አብሬ እኔ ደግሞ ባሪያ ነኝ አለ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ባሪያ ነኝ፣ በቃ እኔ አገልጋይ ነኝ፣ እኔ አገልጋይ ነኝ፣ እኔ ባሪያ ነኝ ከአንተ ጋር ከወንድሞች ጋር። አሁንም ደገምና ከነቢያቱ ጋር እኔ አንድ ላይ ምንድን ነኝ? ባሪያ ነኝ፣ ባሪያ ነኝ፣ እኔ አገልጋይ ነኝ። ስለዚህ እንዳታደርገው ተጠንቀቅ፣ እንዳታደርገው ተጠንቀቅ እና ለእግዚአብሔር ስገድ ብሎ እንደተናገረው በዚህ እግዚአብሔር ቃል ውስጥ እንመለከታለን ማለት ነው። እኛ የእግዚአብሔር ባሮች ነን። እኛ የእግዚአብሔር አገልጋዮች ነን። እግዚአብሔር ይባረክ። ሃሌሉያ። እኛ በእግዚአብሔር እጆች የተሰራን የእግዚአብሔር እስትንፋስ ያለን ነን። እኛ ፈጣሪ አይደለንም ወገኖች ሆይ፣ እኛ ፈጣሪ አይደለንም። እኛ ፍጡራን ነን። እኛ የእግዚአብሔር አይነት አይደለንም። እኛ ሰዎች ነን። እግዚአብሔር ብቻውን አምላክ ነው። ስሙ ለዘላለም የተመሰገነ ይሁን፣ የተባረከ ይሁን። ስለዚህ ስግደት ለሱ ነው፣ ክብር ለሱ ነው፣ አምልኮ ለሱ ነው ወገኖች ሆይ፣ መገዛት ለሱ ነው፣ መደፋትም ለሱ ነው፣ መንበርከክም ለሱ ነው ወገኖች ሆይ፣ ለሱ ነው፣ ለሰው አይደለም። ለሌሎችም ደግሞ ግዑዛንና ሕያዋን ፍጥረታት አይደለም፣ ለእግዚአብሔር ብቻ ነው ስግደት። ስሙ ለዘላለም የተባረከና የተመሰገነ ይሁን። ስለዚህ የእግዚአብሔርን የመለኮቱን ቦታ አትጋፉ። የእግዚአብሔር ቁጣ በእናንተ ላይ እንዳይበረታ፣ እግዚአብሔር ለፍርድ እንዳይነሳ ማለት ነው። እንግዲህ በእነዚህ የመጽሐፍ ቅዱስ ክፍሎች ውስጥ እውነተኞቹ የእግዚአብሔር ባሮች ሆኑ ቅዱሳት መላእክት የእግዚአብሔርን ክብርና አምላክነት ጠብቀው እንደተመላለሱ እንዳገለገሉትም ነው በጊዜ የእግዚአብሔር ቃል ውስጥ የምንመለከተው። ለምን ካላችሁኝ በእግዚአብሔር ክብር ላይ መነሳት እግዚአብሔርን ለፍርድና ለቁጣ እንደሚያነሳሳው ስለገባቸውና ስለተረዱ ነው ወገኖች። ስለዚህ ዛሬ እውነት ሊገባን ይህንን እውነት ልንረዳ ይገባናል። ስግደት ለሰራዊት ጌታ ለእግዚአብሔር ለአምላካችን ብቻ ከዘላለም እስከ ዘላለም ይሁንለት። በኢየሱስ ክርስቶስ ዘላለማዊና ቅዱስ ስም